ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ መረጃዎችን እንሆ። የመከላከያ ዩኒቨርሲቲ አመራሮችና የሰራዊት አባላት የሳይንስ ሙዚየምን ጎበኙ። በመከላከያ ዩኒቨርሲቲ ስር የሚገኙ የኢንጂነሪንግ ኮሌጅ፣ ጤና ሳይንስ ኮሌጅ፣ ሪሶርስ ማኔጅመንት ኮሌጅና የዩኒቨርሲቲው ምርምር ተቋም ከፍተኛ አመራሮችና የሰራዊት አባላት በሳይንስ ሙዚየም በአርቲፊሻል ኢንተለጀንስ ኢንስቲትዩት የበለጸጉ የሰው ሰራሽ አስተውሎት ውጤት የሆኑ ምርትና አገልግሎቶችን ጎብኝተዋል። በጤና፣ በ smart city፣ በሮቦቲክስና በሌሎች ዘርፎችም በኢንስቲትዩቱ እየበለጸጉ በሚገኙ የሰው ሰራሽ አስተውሎት ስርዓቶች ለአባላቱ በባለሙያዎች ገለጻ ተደርጎላቸዋል። በምልከታው ዘርፈ ብዙ ስራዎችን መስራት የሚችሉ ጀግና ኢትዮጵያውያኖች መኖራቸውን ተገንዝበናል ያሉት ጎብኚዎቹ በተሰማራንበት የስራ ዘርፍ አመርቂ ውጤት እንድናስመዘግብ አነቃቅቶናል ብለዋል። የኢፌዴሪ መከላከያ ሰራዊት በሞራል ልዕልና የታነጸ የነጻነትና የድል ተምሳሌት መሆኑን በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር ተናገሩ። ሰራዊታችን በቅኝ ግዛት ካልተገዛ ሕዝብ አብራክ የፈለቀ በመሆኑ በአሸናፊነት የሞራል ልዕልና የታነጸ የድልና የሰላም ተምሳሌት ኃይል መሆኑ ነው በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑት እንዳለ ንጉሴ የገለጹት። ሰራዊቱ ከሀገር ውስጥና ከውጭ ግዳጅና ተልእኮን በተሻለ የግዳጅ አፈጻጸም ዲሲፕሊን ሲወጣ አይተናል ያሉት አቶ እንዳለ፣ ይህም ለሰብአዊነት የሚገዛና በመርህ የሚመራ ምርጥ የሰላም ኃይል መሆኑን ያሳያል ብለዋል። ተላላኪውና አሸባሪው የህወሀት ቡድን ከኋላ በሚጋልቡት ፈረሰኞች በመታገዝ ሀገራችንን ለማፍረስ ለዓመታት በወጠነው ሴራ መሰረት ሶስተኛ ዙር ወረራ እየፈጸመ ቢሆንም በጀግናው ሰራዊታችን ተመክቶ ህልሙ መና ቀርቷል ብለዋል። እንደ አቶ እንዳለ ንጉሴ ማብራሪያ ኢትዮጵያን ለማዳን በግንባር እየተዋደቀ ላለው ሰራዊታችን በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ኢትዮጵያውያን ያደረጉት ድጋፍ የሚበረታታና የሚደነቅ ነው። አቶ እንዳለ አክለውም እንደ ሀገር ሰላማችንን በአስተማማኝነት ለማረጋገጥ አንድነታችንን ይበልጥ አጠናክረን መቀጠል ይኖርብናል ብለዋል። የእዙ መሐንዲስ ክፍል አሸባሪው ህወሀት ያፈረሳቸውን ድልድዮች በመስራትና የመንገድ ብልሽቶችን በፍጥነት በማስተካከል ለአካባቢው ማህበረሰብ ምቹ እንቅስቃሴ እየፈጠረ መሆኑን የክፍሉ ኃላፊ ኮሎኔል ክፍሌ ሊቨን ተናገሩ። በኮረም ግዳጅ ቀጠና የሚገኘው የእዙ መሐንዲስ የሰራዊቱን ግዳጅ ለማሳለጥና የአካባቢው ህዝብ ለእንቅስቃሴ የሚገለገልባቸውን መንገዶች ጠግነው ለአገልግሎት እየበቁ ነው ሲሉ ገልጸዋል። አሸባሪው ህወሀት የመንግስትና የህዝብ ሀብት በማውደም ድልድዮችን በማፈራረስና መንገዶችን በመሰናክል ቢዘጋም ሰራዊታችንን ማስቆም አልቻለም ብለዋል። ሰራዊታችን ግዳጁን በስኬት እንዲወጣ መሐንዲስ ክፍሉ ከፍተኛ አስተዋጽኦ እያደረገ ነው ያሉት ኮሎኔል ክፍሌ ብቁ የመሐንዲስ ሙያተኞችን በመጠቀም ዘመናዊ ድልድዮችን አገልግሎት ላይ በማዋል ለድል የሚያበቁ አመርቂ ስራዎች ተከናውነዋል ብለዋል። ኮሎኔል ክፍሌ ሊቨን አክለውም አሸባሪው ህወሀት የለኮሰውን ጦርነት በድል አድራጊነት ለማጠናቀቅ መሐንዲስ ክፍሉ በተሟላ የዝግጁነት ቁመና ላይ እንደሚገኝም ተናግረዋል። ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። በያላችሁበት ሰላም።